የብሔራዊ ባንክ የውጭ ምንዛሬ መመሪያ ከትላንት ጀምሮ ተግባራዊ እንደሆነ ተነገረ። የኢትዮጵያ ብሔራዊ ባንክ ከ2 ሳምንት በፊት ያረቀቀውና በውጭ ምንዛሬ ንግድ ላይ ግልጽነት እንዲሰፍን የሚያደርግ ነው የተባለለት መመሪያ ከትላንት የካቲት 2 ቀን 2008 ዓ.ም ጀምሮ ተግባራዊ እንደሚሆን አስታውቋል። የጸደቀው መመሪያ በረቂቁ ላይ ያልተካተቱ ማሻሻያዎች የያዘ ሲሆን፣ በዋነኛነት በገቢ ንግድ ላይ የተሰማሩ ነጋዴዎች ለአንድ ወደ አገር ውስጥ ለሚገባ የገቢ ዕቃ ከአንድ ባንክ በላይ የባንክ መተማመኛ ሰነድ መክፈት እንደማይችሉ ይደነግጋል። በተለይ አገር ውስጥ ባለው የውጭ ምንዛሬ ችግር ምክንያት የገቢ ንግድ የሚያከናውኑ ነጋዴዎች የውጭ ምንዛሬ የማግኘት እድላቸውን ለማስፋት በተለያዩ ባንኮች በአንድ ጊዜ ተመሳሳይ የምንዛሬ ጥያቄ ያቀርባሉ። መመሪያው ከዚህ በኋላ ይህ አሰራር ተቀባይነት የሌለው መሆኑን በማስታወቅ፣ ይህን ለመቆጣጠርም ባንኮች በየሳምንቱ የሚቀርብላቸውን የውጭ ምንዛሬ ጥያቄ ለብሔራዊ ባንክ ማሳወቅ እንዳለባቸውም ይደነግጋል። የውጭ ምንዛሬ መመሪያው በዋነኛነት ባንኮች በቅድሚያ የመጣ በቅድሚያ ያገኛል በሚለው መርህ መሰረት ደንበኞቻቸውን ማስተናገድ እንዳለባቸው ይገልጻል። ይህንንም በዋነኛነት ባንኮች ለደንበኞቻቸው የምንዛሬ ጥያቄ ቅድሚያ የሚሰጡበትን አሰራር የሚያስቀር ነው። በቀድሞ አሰራር መሰረት በተለይ በውጭ ንግድ ላይ የተሰማሩ ደንበኞች በየባንኮቻቸው የውጭ ምንዛሪ ጥያቄያቸው ቅድሚያ ይሰጠው የነበረ ሲሆን፣ ይህንን የሚከለክል መመሪያም ያልነበረ መሆኑን የባንክ ባለሙያዎች ይገልጻሉ። በዚህ ረገድ መመሪያው የመጫወቻ መደላደሉን የማስተካከል ኃይል ያለው መሆኑን እነዚሁ ባለሙያዎች አክለው ይገልጻሉ። መመሪያው በተጨማሪ እያንዳንዱ የባንክ መተማመኛ ሰነድ ጥያቄ ሲቀርብ በትንሹ የምንዛሬውን 30% በብር ማስቀመጥ እንደሚጠበቅባቸው የሚገልጽ ሌላ ማሻሻያ ያካተተ ሲሆን፣ ባንኮች በየሳምንቱ የምንዛሬ ንግድ መረጃውን ለብሔራዊ ባንክ መላክ እንዳለባቸውም ይደነግጋል። ከቁጥጥር ጋር በተያያዘ ብሔራዊ ባንክ የባንክ አመራርና ቦርዱ በአንድነት የባንኩ የውጭ ምንዛሬ ንግድ ጤናማነትን የመፈተሽ፣ የመከታተልና ሪፖርት የማድረግ ኃላፊነት እንዳለባቸው ያሳስባል። ከባንኩ አመራሮች ጎን ለጎን በውስጥ ኦዲተሮች ቁጥጥር እየተደረገ ስለመሆኑና የባንኩ የውጭ ምንዛሬ ንግድ በተቀመጠው መመሪያ መሰረት መከናወኑን እንዲያረጋግጡ፣ ለዚህም ድንገተኛ ፍተሻ ጭምር ማድረግ እንዳለባቸው መመሪያው ያዛል። የውጭ ምንዛሬ ጥያቄ አቅራቢዎችን በተመለከተም ለአንድ የገቢ ዕቃ በተለያየ ባንክ የምንዛሬ ጥያቄ ማቅረብ በብሔራዊ ባንክ ጥቁር መዝገብ ላይ እንደሚያሰፍር ብሎም ከ6 ወራት እስከ 2 ዓመታት ከምንዛሬ ንግድ ተሳትፎ ሊያሳግድ እንደሚችል መመሪያው ያስረዳል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።